واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
አልሐምዱሊላህ፣ ይህ አምስተኛው ወቅታዊ ምክር ነው። ርዕሱም በመልካም ስራ ላይ መተባበር የሚል ይሆናል። ሰዎች በተፈጥሮ ማህበራዊ በመሆናቸው በመካከላቸው በተለያዩ መስኮች ላይ የሚኖሩ ትብብሮችና መስተጋብሮች አሉ። ይህ በማህበራዊ ግንኙነት ላይ ብቻ ሳይሆን በኢኮኖሚ፣ በፖለቲካ፣ በትምህርት፣ በስራ፣ በልማትና በመሰል የህይወት መስኮች ላይ ሁሉ እንደየቦታው እና እንደየጊዜው የሚከሰት ነገር ነው እና በእነዚህ ጉዳዮች ላይ የሚያስተሳስሯቸው ህብረቶች አሉ። ታዲያ ኢስላም ይህንን ሰዎች በተፈጥሯዊ ዝንባሌ እንኳን የሚያውቁትን የትብብር መንፈስ በጥቅሉ አጽድቆታል። ሆኖም አስፈላጊ የሆነ ገደብን አስፍሮለታል። በእርግጥ ይህ ገደብ በመርህ ደረጃ ሁሉም ዘንድ የታወቀ ነው። ነገር ግን በኢስላም ይበልጥ አጽንኦት ተሰጥቶታል። አላህ Subhanahu Wa Ta'ala በቁርአኑ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በበጎ ስራና ወንጀልን በመጠንቀቅ ላይ ተረዳዱ፣ በኃጢአትና ወሰንን በማለፍ ላይ አትረዳዱ ይላል። ስለዚህ መረዳዳት የሚለውን ጉዳይ ስናነሳ ለዚህ ዋነኛ ገደብ የሚሆነን በዚህ አንቀጽ ላይ የተነሳው ቁም ነገር ነው። እሱም የምንተባበርበትና የምንረዳዳበት ርዕስ መልካም ከሆነ፣ አላህና መልእክተኛው የደነገጉት ከሆነ በዚህ ላይ መተባበር ከማንም ጋር ቢሆን መሰረታዊ በሆነ እይታ አይከለከልም። ምናልባት ወደፊት እንደምንጠቅሰው በዚህ የተነሳ በመተባበራችን ከምናገኘው ጥቅም የባሰ እና ያመዘነ ጉዳት የሚከተል ካልሆነ በቀር ማለት ነው። እንደዚሁም በተከለከሉ እና ጉዳት በሚያስከትሉ ተግባራትና ጉዳዮች ላይ እርስ በእርስ መረዳዳት የተከለከለ እንደሆነ በአንቀጹ ላይ ሰፍሯል። በዚህ ርዕስ ላይ አንዳንድ ሰዎች ዘንድ ትክክለኛ ያልሆነ ግንዛቤ አንዳንዴ ይንጸባረቃል። እኔ ከእንዲህ አይነት ጥፋት እቆጠባለሁ ወይም ምናልባት ስለማላምንበት ወይም መስራት ስለማልፈልግ ብቻ አልሰራ ይሆናል። ነገር ግን ሌሎች ይህንን መስራት እስከፈለጉና እስካመኑበት ድረስ ለነሱ ትብብር ማድረጌ አያስወቅሰኝም ብለው ያስባሉ። ይህ አሁን ባሳለፍነው አንቀጽ ላይ እንደተጠቀሰው ትክክለኛ ያልሆነ ግንዛቤ ነው። ምክንያቱም መጥፎ ነገር ከማህበረሰቡ እንዲወገድ በግለሰብ ደረጃ አንድ ሰው ራሱን መቆጠብ ብቻ ሳይሆን ያለበት፣ ሌሎችም በዚህ ርዕስ ላይ ትብብርን ሲጠይቁት ራሱን መቆጠብ ይኖርበታል። ምክንያቱም እንደሚታወቀው ወንጀልን መስራት ብቻ ሳይሆን ማሰራት ወይም በዚህ ላይ እገዛ ማድረግም ራሱ የተኮነነ ነገር ነው። እንዲያውም አንዳንድ ጊዜ ወንጀሉን ከሚሰራው ሰው ይበልጥ ይህንን ወንጀል የሚያመቻቹት ሰዎች ይበልጥ ተጽዕኖ አሳዳሪዎችና ለጥፋት በር ከፋቾች ይሆናሉ። ምክንያቱም ከወንጀል ቢቆጠብ አንድ ግለሰብ ነው። ነገር ግን ለብዙዎች ይህንን ጥፋት የሚያቀርቡና ለዚህ መንገድ የሚጠርጉ ይኖራሉ። በኢስላም አንድ ሰው በመጥፎ ጎዳና ላይ አርአያ ከሆነ ወይም ፈር ከቀደደ እርሱን ተከትለው የሚጠሙና ይህንን መጥፎ ተግባር የሚፈጽሙ ሰዎች ወንጀል በእርሱም ላይ ይታሰብበታል። እነርሱ በእርግጥ ያው ምርጫ ስላላቸው ጥፋተኞች ናቸውና ወንጀላቸው ይጻፍባቸዋል። ግን ያን ያክል ወንጀል ደግሞ በዚህ በዋነኛው ፈርቀዳጅ ላይ የሚመዘገብና የሚጫን ይሆናል ማለት ነው። ይህን የሚያሳዩ በጣም ብዙ የሆኑ ቁርአናዊና ሐዲታዊ መረጃዎች አሉ። ለማንኛውም በሸሪዓችን ሙስሊሞች እርስ በእርስ የሚኖራቸው መስተጋብርና ትብብር የሚለካበት ሚዛን በግልጽ ሰፍሯል። እንደዚሁም ሙስሊሞች ሙስሊም ካልሆኑ ወገኖች ጋራ የሚኖራቸው መስተጋብርም በሸሪዓችን የተቀመጠለት መርሆ አለ። ከላይ ያሳለፍነውን የሱረቱል ማኢዳ አንቀጽ መለስ ብለን ብንመለከት በስድስተኛው ዓመተ ሂጅራ ሙስሊሞች የዑምራ ስርዓትን ለመፈጸም ወደ መካ በተጓዙበት አጋጣሚ እነዛ ከሃዲያን ወደ መካ ዘልቀው እንዳይገቡ አግዷቸው ነበርና ከዚያም በኋላ በሁለቱ ወገኖች መካከል የተፈጸመ ስምምነት ነበረ። ከዚያም ወደ መዲና ከተመለሱ በኋላ የሆኑ ሙስሊም ያልሆኑ ሰዎች ወደ መካ መንገዳቸውን ሲያቀኑ ይመለከቱና እነዚያ ሙሽሪክ የሆኑ ወገኖቻቸው እኛን ካዕባ አጠገብ እንዳንደርስ እንደከለከሉን እነሱንም እናግዳቸው የሚል ሐሳብ ሲያነሱ ይህንን የሚያርም አንቀጽን አላህ Subhanahu Wa Ta'ala እንዳወረደ የጠቀሱ በርካታ የተፍሲር ሊቃውንት አሉ።
እናም አላህ ስብሓነሁ ወተዓላ يا أيها الذين آمنوا لا تحلوا شعائر الله ولا الشهر الحرام ولا الهدي ولا القلائد ولا آمين البيت الحرام يبتغون فضلا من ربهم ورضوانا ይለናል። እናም በዚህ አንቀጽ በሐጅና በዑምራ ስርዓት ላይ የሚፈጸሙ አንዳንድ የአምልኮ ዘርፎች ላይ የተከለከሉ ነገሮችን እንደተፈቀዱ አድርገው እንዳይፈጽሙ ወይም ደግሞ አላህ ያከበራቸውን ነገሮች እንዳይዳፈሩ ከመከራቸው በኋላ ወላ አሚን አልበይት አልሐራመ የብተጉነ ፈድለን ሚን ረቢሂም ወሪድዋና፣ እነዚያ የተከበረውን የአላህ ቤት ወይም መካ ያለውን ካዕባ አሳቢ ሆነው የሚጓዙትንም እንደዚሁ አትተናኮሉ፣ አታግዷቸው ይላል። እዚህ ላይ ልብ ሊባል የሚገባው ሙስሊም ያልሆኑ ወገኖች የሚሰሯቸው በጎ ተግባራት ሰሪዎቹ ሙስሊም ስላልሆኑ ብቻ ተግባራቱ በጎ መሆናቸው አይቀርም። በጎ ተግባርን ማንም ይስራው ማን ስሙ በጎ ተግባር ነው የሚባለው። መጥፎም ደግሞ ማንም ይስራው ማን መጥፎ ተብሎ ነው የሚሰየመው። እንዲያውም መልእክተኛችን ዓለይሂ ሰላቱ ወሰላም ከማ ፊ ሰሒህ ሙስሊም ምን ይላሉ? إن الله لا يظلم مؤمنا حسنة يعطى بها في الدنيا ويجزى بها في الآخرة ካሉ በኋላ وأما الكافر فيطعم بحسنات ما عمل بها لله في الدنيا። በሌላም ዘገባ ላይ إن الكافر إذا عمل حسنة أطعم بها طعمة في الدنيا። አላህ ስብሓነሁ ወተዓላ አማኝ የሆነን ሙእሚንን ምንም አይበድለውም፣ ከስራው ምንም አይቀንስበትምና በሚሰራው መልካም ስራ በዱንያም በአኺራም ምንዳን ይሰጠዋል ይላሉ። ከዛ በኋላ ከሃዲ የሆነ ሰው ግን በሰራቸው መልካም ተግባራት አላህ ስብሓነሁ ወተዓላ የሆነ ጉርሻን በዱንያ ላይ ይሰጠዋል። ማለትም በዚህ ዓለማዊ ኑሮ ላይ በመልካም ስራው የተነሳ የሚያመቻችለት መልካም ኑሮ፣ የሚሰጠው ደስታ ወይ የሚያስቀርለት ክፋት ይኖራል። ስለዚህም እነዚያ ሙሽሪኮች ሙሽሪክ ከመሆናቸው ጋራ እንዲያውም አንዳንድ ቀደምት ሙፈሲሮች እንደሚሉት የሙስሊሞችን ከተማ መዲናን ለመውረር ጥረት ከማድረጋቸው ጋራ ከመካ እንዳይታገዱ በአላህ Subhanahu Wa Ta'ala ታዘዘ። በእርግጥ ከዛ በኋላ ማንኛውም ሙሽሪክ የሆነ ሰው አልመስጂድ አልሐራም መግባት እንደማይችል ተደንግጓል። ያ ራሱን የቻለ ምክንያት አለው። ነገር ግን ዋናው እዚህ ቦታ ላይ የሚሰመርበት መልካም ለመስራት ያሰበ ሰው ያ ተግባሩ ሙሉ ለሙሉ ትክክለኛ መስፈርት ላይ የተመሰረተ ባይሆን እንኳን አይታገድም ማለት ነው። ከዚያም አለፍ ብሎ አላህ Subhanahu Wa Ta'ala ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂድ አልሐራሚ አን ተዕተዱ ይላል። የሆኑ ህዝቦች እናንተን ከአልመስጂድ አልሐራም በማገዳቸው የተነሳ ለነሱ ያላችሁ ጥላቻ ድንበር እንድታልፉ እንዳይገፋፋችሁ ይላል። ስለዚህ ሁሌ ከማንም ጋር ከወዳጅም ይሁን ከጠላት ጋር በምናደርገው ውል ላይ ፍትህ ሊለየን እንደማይገባ የሚያሳይ አንቀጽ ነው ማለት ነው። ይህን ካለ በኋላ ነው ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን የሚለው። በበጎ ስራና ወንጀልን በመጠንቀቅ ላይ ተረዳዱ፣ በኃጢአትና ወሰንን በማለፍ ላይ አትረዳዱ የሚለው። ይህ የአንቀጹ የመጨረሻ ክፍል በእርግጥ ሙስሊሞችን ብቻ የተመለከተ ሊሆን ይችላል። እርስ በእርሳችሁ በመልካም ተግባር ተባበሩ፣ ተረዳዱ ለማለት ሊሆን ይችላል። እና መልእክቱ ይህ ቢሆን ራሱ በሌሎች መረጃዎች ላይ ሙስሊም ካልሆኑ ወገኖች ጋራ በመልካም ጉዳይ ላይ መተባበር እንደሚቻል የሚያሳዩ በርካታ መረጃዎች አሉ። ወይም ደግሞ መልእክቱ በጥቅሉ ከማንም ጋር ቢሆን የትብብሩ አጀንዳ መልካም በጎ እስከሆነ ድረስ አንድ ላይ መተባበሩ አይከለከልም ለማለትም ሊሆን ይችላል። ግን በጥቅሉ በዚህ አንቀጽ ላይ ሚዛናዊ የሆነ የትብብር መርህ ተቀምጧል ማለት ነው። እናም ብዙዎች ለዚህ የትብብር መርህ ትክክለኛ የሆነ ግንዛቤ የላቸውም ቢባል ማጋነን አይሆንም። አንዳንዶች ይህንን የትብብር መንገድ ወይም መስክ በጣም ያጠቡትና ጭራሽ በሩንም ሊዘጉት ይደርሳሉ። ሌሎች ደግሞ ያላግባብ ለጥጠው አስፍተው መተባበር በማይቻልባቸው በሚከለከልባቸው ርዕሶች ላይ እንኳን ያለ ገደብ ከሌሎች ጋራ ሲተባበሩ ይታያል። ትክክለኛውና ሚዛናዊ አቋም ግን በእነዚህ ሁለት ጠረፎች መካከል ያለ ነው ማለት ነው። የመጀመሪያዎቹ ወገኖች ከሌሎች ጋራ ሙስሊም ካልሆኑ ወገኖችም ይሁን ወይም ደግሞ ሙስሊም ሆነው ቢድዓ ውስጥ ከተዘፈቁ ከትክክለኛው መንገድ ከራቁ ወገኖች ጋራ የሚደረግ ማንኛውም አይነት ትብብር ወይም በየትኛውም አይነት ቀለም የተቀባ መስተጋብር ከዐቂደቱል ወላ ወልበራ ወይም ለአላህ ብሎ ከመውደድና ከመጥላት ጋራ የሚጋጭ እንደሆነ ያስባሉ። ሁለቱ ርዕሶች ደግሞ የግድ ሁሌ ተያያዥ አይደሉም። ይህ ዐቂደቱል ወላ ወልበራ ምን እንደሆነ በተገቢው መልኩ ካለመገንዘብ የሚመጣ ነው። በመልካም ነገር ላይ መተባበር ማለት የግድ ጥብቅ ወዳጅነትን መስርቶ ሐቅና ባጥልን እኩል ማድረግ ማለት አይደለም። አንዳንድ ጊዜ ደግሞ በሸሪዓችን የተደነገገውን ሀጅር ወይም ማግለልን ሙሉ ለሙሉ ተፈጻሚ ለማድረግ በማሰብ እንዲህ አይነት ስህተት ውስጥ የሚገባበት ሁኔታ አለ። ሀጅር ወይም ሰዎችን ማግለልና ማኩረፍ ጥቅም ሲኖረው ሰዎችን ለማረም የምንወስደው እርምጃ ሊሆን ይችላል። ነገር ግን ሁል ጊዜ በሁሉም ቦታና ሁኔታ የሚፈጸም ነው ማለት አይደለም። በዚህም ላይ የተደነገገው ትብብር ገደቦች ያሉት ስለሆነ ሙሉ ለሙሉ ከሀጅርም ጋርም ይጋጫል ማለትም አይደለም። መልእክተኛችን ዓለይሂ ሰላቱ ወሰላም ቅድም በጠቆምኩት የሑደይቢያ ስምምነት ላይ والذي نفسي بيده لا يسألوني خطة يعظمون فيها حرمات الله إلا أعطيتهم إياها እንዳሉ አልቡኻሪና ሌሎች ዘግበዋል። ነፍሴ በእጁ በሆነችው ጌታ እምላለሁ፣ ማንኛውንም አይነት አንድ የሚጠየቅ ኹጣ ማለት ኸስላ ወይም አንድ ጉዳይ አንድ ርዕስ ማለት ነው። ማንኛውም የአላህን ድንጋጌዎች የሚያልቁበትን አንድን ነገር ቢጠይቁኝ ያ የጠየቁኝን ነገር እሺ ብዬ ሳልሰጣቸው አልቀርም፣ ይህን ከማድረግ ወደ ኋላ አልልም ብለዋል። እናም ከዚህ ጋር ተያይዞ ኢብኑል ቀይም ረሒመሁላሁ ተዓላ ዛዱል መዓድ በተባለው ታዋቂ መጽሐፋቸው በሑደይቢያ ስምምነት ከተከሰቱ ክስተቶች የሚወሰዱ ቁም ነገሮችን በሚዘረዝሩበት ቦታ የሚከተለውን ብለዋል። ومنها أن المشركين وأهل البدع والفجور والبغاة والظلمة إذا طلبوا أمرا يعظمون فيه حرمة من حرمات الله أجيبوا إليه وأعطوه وأعينوا عليه وإن منعوا غيره فيعاونون على ما فيه تعظيم حرمات الله لا على كفرهم وبغيهم ويمنعون مما سوى ذلك. ومنها ከነዚህ ከሚወሰዱ ቁም ነገሮች ወይም ፍሬዎች መካከል ማለት ነው፣ አጋሪያን፣ የቢድዓ ባለቤቶች፣ ጋጠ ወጦች፣ ወሰን ኃላፊ አማጽያንና በደለኞች ከተከበሩት የአላህ ድንጋጌዎች አንዱን ለሚያልቁበት ለሚያከብሩበት ጉዳይ እርዳታን በጠየቁ ጊዜ አዎንታዊ ምላሽ ይለግሳሉ፣ የጠየቁትም ይሰጣቸዋል፣ በዚህም ላይ እገዛ ይደረግላቸዋል፣ ምንም እንኳን ሌላን ነገር ቢከለከሉም ቢነፈጉም ይላሉ። እናም ቀጥለው ክህደታቸው ወይም ድንበር ማለፋቸው ላይ ሳይሆን የአላህ ድንጋጌዎችን የሚያልቁባቸው ጉዳዮች ላይ ይታገዛሉ ይላሉ። ፈዩዓወኑነ ዐላ ማ ፊህ ተዕዚም ሕሩማት ላሂ ላ ዐላ ኩፍሪሂም ወበጊሂም፣ በክህደታቸውና በድንበር ማለፋቸው ላይ አይደለም እገዛ የሚደረግላቸው። ስለዚህ ይህ ትክክለኛና ሚዛናዊ የሆነ ገደብ ነው ማለት ነው። በመቀጠልም ምን አሉ? وكل من التمس المعاونة على محبوب لله مرضي له أجيب إلى ذلك كائنا من كان ما لم يترتب على إعانته على ذلك المحبوب مبغوض لله أعظم منه። አላህ ዘንድ ተወዳጅ የሆነና እርሱን የሚያስደስት ነገር ላይ እገዛን የፈለገ ማንኛውም ሰው፣ ልብ ብሎ ማንኛውም ሰው ይላሉ፣ ማንም ይሁን ማን፣ ካኢነ መን ካን፣ በዚህ ተወዳጅ ተግባር ላይ በሚደረግለት ትብብር የተነሳ ከዚያ የበለጠ የተጠላ ውጤት እስካልተከተለ ድረስ አዎንታዊ ምላሽ ይሰጠዋልና አሉ። ስለዚህ እዚህ ላይ ደግሞ የተቀመጠ አንድ ገደብ አለ። ما لم يترتب على إعانته على ذلك المحبوب مبغوض لله أعظم منه። በዚህ በመልካም አላህ በሚወደው ተግባር ላይ በምናደርግለት ትብብር የተነሳ እኛ ተስፋ ከምናደርገው መልካም ውጤት የባሰ እና አመዛኝ የሆነ አላህ የሚጠላው ሌላ መጥፎ ነገር እስካልተከተለ ድረስ ይላል። ይህ በእርግጥ ከትብብር ጋር ብቻ የተያያዘ አይደለም። ማንኛውም ተግባር በመሰረቱ በመልካም አጀንዳ ላይ የተመሰረተ ከመሆኑ ጋር ከዚያ የባሰ እና ያመዘነ መጥፎ ውጤት ከተከተለ ለዚህ መጥፎ ውጤት ሲባል ያንን ትንሹን ጥሩን ነገር እንተዋለን። ይህ በጥቅሉ ጥሩና መጥፎ ውጤትን ከማመዛዘንና ከማወዳደር ጋራ የተያያዘ የታወቀ መርህ ነው። ከዚያም መቋጫው ላይ ኢብኑል ቀይም ምን ይላሉ? وهذا من أدق المواضع وأصعبها وأشقها على النفوس። ይህ እጅግ ረቂቅና ለነፍስም ከሁሉ በላይ ከባድ ማለት ለመቀበል የሚከብድ ከሆኑ ጉዳዮች የሚመደብ ነው። ስለዚህ የአብዛኛዎቹ ሰዎች ዝንባሌ ከእንዲህ አይነት ሚዛናዊ መርሆ ጋር አብሮ የሚሄድ አይደለም። ነገር ግን ለሸሪዓዊ ጥቅም ሲባል መከፈል የሚገባው መስዋዕትነት ይከፈላል ማለት ነው። ልክ እንደዚሁ በተገደቡ አንዳንድ ጉዳዮች ላይ ሙስሊሞች ወይም የሙስሊሞች ተጠሪዎች ከሌሎች ጋራ የሚያስሩት ቃል ኪዳን ሊኖር ይችላል። በተለይ ደግሞ ሐዲስ ላይ እንደተገለጸው በደልና ጭቆናን በጋራ ለመከላከል የህብረት ቃል ኪዳን ማሰር በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተከሰተ ነገር ነው። አልኢማም አሕመድ እንደዚሁም አልቡኻሪ አልአደብ አልሙፍረድ በተባለው ጥራዛቸው ላይ ሌሎችም عن محمد بن جبير بن مطعم عن أبيه ጁበይር ብን ሙጥዒም ማለት ነው አባቱ፣ እሱ ደግሞ ከዓብዱራሕማን ብን ዐውፍ ሰምቶ በሚያስተላልፈው ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም شهدت حلف المطيبين مع عمومتي وأنا غلام فما أحب أن لي حمر النعم وأني أنكثه ይላሉ። ገና ልጅ እያለሁ ሕልፈ አልሙጠየቢንን ከአጎቶቼ ጋር ተገኝቼ አይቻለሁ ወይም ተሳትፌያለሁ ማለታቸው ነው። ሕልፍ አልሙጠየቢን የሚባለው የተወሰኑ ጎሳዎች ረሱል ሰለላሁ ዐለይሂ ወሰለም ነቢይ ሆነው ሳይላኩ በፊት በደልን ለመከላከል የተስማሙት ስምምነት ወይም ደግሞ የፈጸሙት ቃል ኪዳን ነው። አንዳንድ ዑለማዎች በተወሰኑ ዘገባዎች ላይ ሕልፍ አልፉዱል ተብሎ የተጠራው ይህ ራሱ ሕልፍ አልሙጠይቢን ነው እንጂ ትክክለኛው ሕልፍ አልፉዱል ድሮ ረሱል ሰለላሁ ዐለይሂ ወሰለም ገና ሳይወለዱ በፊት ቀድሞ የነበረ ሌላ ስምምነት ነው። አብዛኛዎቹ እዚህ ላይ የተሳተፉት ሰዎች ስማቸው አልፈድል የሚል ስለነበረ ነው። አንዳንድ ዘገባዎችና የባለ ታሪኮች ጽሁፍ ላይ ይህ ስምምነት ከአልዓስ ብን ዋኢል ጋር የተገናኘ ነው። የዐምር ብን አልዓስ አባት የሆነው ያኔ ከቁረይሽ ታላላቅ ባላባቶችና መሳፍንት ይመደብ ነበረ። እናም አንድ ምስኪን ከመካ ውጭ መጥቶ ከሱ ጋር በነበረው የንግድ ግብይት አልዓስ ብን ዋኢል ስለበደለው የሚገባውን ንብረቱን ሳይመልስለት ስለካደው ይህ ሰው የተወሰኑ ሰዎችን ሲለምን በዚያ አካባቢ የነበሩ አንዳንድ ሰዎች ይህንን መሰል በደል ሙሉ ለሙሉ ለማስቆም ማንም ይሁን ማን የተበደለ ሰውን ሐቁን እስኪያገኝ ድረስ ለመርዳት የተስማሙበት ስምምነት ነው ይላሉ። እናም ቁም ነገሩ ሐዲሱ ላይ ይህንን በልጅነቴ ከአጎቶቼ ጋር ሆኜ አይቻለሁ ተሳትፌያለሁ ካሉ በኋላ ፈማ ኡሒቡ አነ ሊ ሑምረ ነዓም ወአኒ አንኩቱህ ይላሉ። ይህንን ቃል ኪዳን ለማፍረስ ቀያይ ግመሎች ቢሰጡኝ እንኳን አልወድም አሉ። እንደዚህ በጣም ውድ የሆኑ የአረቦች ንብረት እንደሆኑ የሚቆጠሩ ግመሎች ቢሰጡኝ እንኳን ይህንን ቃል ኪዳን ማፍረስ አልወድም ማለታቸው ነው። ሌላ ዘገባ ላይ ሸሂድቱ ሕልፈ በኒ ሃሽምን ወዙህረተ ወተይሚን ፈማ የሱሩኒ አኒ ነቀድቱሁ ወሊየ ሑምሩ ነዓም። የበኑ ሃሽም፣ የዙህራ፣ የተይም ያኒ እነዚህ ጎሳዎች ናቸው። የእነሱን ስምምነት ወይም ቃል ኪዳን ደርሼበታቸዋለሁ ካሉ በኋላ ይህንን ቃል ኪዳን በማፍረስ ቀያይ ግመሎች ቢሰጡኝ እንኳን አያስደስተኝም ካሉ በኋላ ወለው ዱዒቱ ቢህ ልየውመ ለአጀብቱ፣ ዛሬ ወደ እንዲህ አይነት ስምምነት ብጠራ አዎንታዊ ምላሽ እሰጥ ነበር አሉ። እሺ ብዬ እቀበል ነበር አሉ። ይህ አልበይሀቂ፣ አልበዛር እና ሌሎች የዘገቡት ዘገባ ላይ ነው የሚገኘው። እና አልበዛር ባስተላለፉት ሐዲስ ላይ አንድ ቁም ነገር ጨምረዋል። ምን አሉ? ወለው ዱዒቱ ቢህ ልየውመ ለአጀብቱ ካሉ በኋላ ዐላ አን ነእሙረ ቢልመዕሩፍ ወነንሃ ዐኒል ሙንከር ወነእኹዘ ሊልመዝሉሚ ሚን አዛሊም። ነገር ግን በምን ላይ የተመሰረተ ነው ይህ ስምምነት? በመልካም ነገር እንድናዝ፣ ከመጥፎም ነገር እንዲሁ እንድንከለክልና ለተበደለም ሰው ከበዳዩ ሐቁን እንድንይዝለት እንድንወስድለት ይላሉ። ይህ በጥቅሉ ሕልፍ የሚባለው ወይም ስምምነት ቃል ኪዳን የሚለው ነገር በዑለማዎች መካከል የተወሰነ ውዝግብ ያደረበት ርዕስ ነው። አንዳንዶች ይህ ረሱል ሰለላሁ ዐለይሂ ወሰለም የተሳተፉበትንና መሰል በጃሂልያ እሳቸው ነቢይ ሆነው ሳይላኩ በፊት የነበሩትን ስምምነት የተመለከተ ነው። ሆኖም እሳቸው ነቢይ ሆነው ከተላኩ በኋላ እንዲህ መሰል የስምምነት ቃል ኪዳን ወይም ሒልፍ ወይም በእንግሊዝኛው አላያንስ እንደምንለው አይነት ቃል ኪዳን መፈጸም በኢስላም የተፈቀደ አይሆንም። ማለትም የወደፊቱን አስመልክቶ ይህ የተሻረ ህግ ነው የሚል አቋም ያላቸው አሉ። በእርግጥ ይህንን ጉዳይ አስመልክቶ የተናገሩ ዑለማዎችን ንግግር ስናስተውል ሁሉም ወይም አብዛኛዎቹ በሙስሊሞች መካከል ብቻ ሊኖር ስለሚችል ቃል ኪዳን እየተናገሩ መሆኑን ማስተዋል ይቻላል። ከዚህም አንጻር ነው ለምሳሌ ኢብኑል ቀይምን ጨምሮ አንዳንዶች ይህ ቃል ኪዳን የአላህን ህግ በሚጥስ ጉዳይ ላይ ከሆነ የተከለከለ ነው አሉ። አላህ Subhanahu Wa Ta'ala ባዘዘውና በደነገገው መልካም ተግባር ላይ ከሆነ ደግሞ ይህ ቃል ኪዳን አያስፈልገውም። ምክንያቱም በሸሪዓችን የተደነገገ የታዘዘ ነገር እስከሆነ ድረስ ያለ ቃል ኪዳን ሁሉም ሊፈጽመው ይገባል አሉ። በዋነኝነት ይህንን ሲያጠናክሩ የሚጠቅሱት አንድ የጁበይር ብን ሙጥዒም ሌላ ሐዲስ አለ في صحيح مسلم وغيره የተወራ መልእክተኛው عليه الصلاة والسلام لا حلف في الإسلام وأيما حلف كان في الجاهلية لم يزده الإسلام إلا شدة ይላሉ። በኢስላም ሕልፍ የለም። ይህ እንግዲህ በኢስላም ምንም አይነት መሰል ቃል ኪዳን መፈጸም እንደሌለበት የሚያሳይ ግልጽ ማስረጃ ነው ብለው የሚያቀርቡት አሉ። እናም መልእክተኛው ቀጥለው ዓለይሂ ሰላቱ ወሰላም وأيما حلف كان في الجاهلية لم يزده الإسلام إلا شدة፣ ማንኛውም በጃሂልያ የነበረ ቃል ኪዳን ወይም ስምምነት ግን ኢስላም ጥንካሬን እንጂ ሌላን ነገር አይጨምርለትም። ስለዚህ በፊት የነበሩትን ስምምነቶች ማስቀጠል ይቻላል፣ አዲስ መጀመር ግን አይቻልም ማለት ነው አሉ። ይህንን ግንዛቤ ግን አንዳንዶች አልተቀበሉትም። ምክንያቱም የተሰረዘው የተከለከለው ሕልፍ በውርስና መሰል የጃሂልያ ጉዳዮች ላይ የተመሰረተ ሲሆን ነው። ምክንያቱም በኢስላም አንድ ሰው ሲሞት ወገኖቹ ወይም ቤተሰቦቹ ንብረቱን በምን መስፈርት መውረስ እንዳለባቸው እነማን እንደሚወርሱም በዝርዝር ተደንግጓል እንጂ እንዲሁ በህይወት እያለ አንድ ሰው በሚፈጽመው ቃል ኪዳን መሰረት ልክ እንደ ኑዛዜ ለፈለገው የሚያወርስ አይሆንም። ኑዛዜ ወይም ወስያ በኢስላም ቢፈቀድም ራሱን የቻለ ገደብ ተበጅቶለታል። እናም መሰል በሆኑ የሸሪዓን ህግ በሚጥሱ ጉዳዮች ላይ የሚኖር ቃል ኪዳንን የሚሰርዝ እንጂ ሙሉ ለሙሉ አላህ ባዘዘባቸው መልካም ተግባራት ላይ ለመተባበር እና ተበዳዮችን ለመርዳት ግፈኞችን ለማስቆም የሚኖርን ትብብር የሚከለክል አይደለም ይላሉ። النووي رحمه الله ይህን አስመልክቶ في شرح صحيح مسلم ምን ይላሉ? وأما المؤاخاة في الإسلام والمحالفة على طاعة الله تعالى والتناصر في الدين والتعاون على البر والتقوى وإقامة الحق فهذا باق لم ينسخ. በኢስላም ላይ ወንድማማች ሆኖ መወዳጀት ማለትም ልክ መልእክተኛው ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ በሙሃጅሮችና በአንሳሮች መካከል እንዳደረጉት አይነት ቁርኝት ማለት ነው። እንደዚሁም የአላህን ትእዛዝ በመፈጸም ላይ፣ በዲን ላይ በመረዳዳት ላይ፣ መልካም ተግባርን በመተግበርና የተከለከሉ ነገሮችን በመጠንቀቅ ላይ በመተባበር መንፈስ፣ ሐቅን እንደዚሁ ከፍ አድርጎ በመርዳት ላይ የሚኖር ቃል ኪዳን የተሻረ ህግ አይደለም ይላሉ። ቃል ፈሀዛ ባቂ ለም ዩንሰኽ፣ ይህ አሁንም ድረስ ያለና ያልተሰረዘ ነው ይላሉ። ቀጥለው ምን ይላሉ النووي? وهذا معنى قوله صلى الله عليه وسلم في هذه الأحاديث وأيما حلف كان في الجاهلية لم يزده الإسلام إلا شدة. ከላይ ያነበብኩት በጃሂልያ የነበረ ቃል ኪዳን ወይም ስምምነት ካለ ኢስላም ለዚህ አይነቱ ስምምነት ጥንካሬን እንጂ ሌላን አይጨምርለትም የሚለው ሐዲስና መሰል ሐዲሶች መልእክትም ይህ ነው ይላሉ። ቀጥለውም وأما قوله صلى الله عليه وسلم لا حلف في الإسلام فالمراد به حلف التوارث والحلف على ما منع الشرع منه والله أعلم ይላሉ النووي። لا حلف في الإسلام በኢስላም ምንም አይነት ቃል ኪዳን የለም የሚለው ሐዲስን በተመለከተ ይህ የሚፈለግበት حلف التوارث የውርስ ስምምነት ሲሆን ነው። በፊት በጃሂልያ እኔ ከሞትክ አንተ ትወርሰኛለህ፣ አንተ ከሞትክ እኔ እወርስሃለሁ በሚል መልኩ የሚፈጽሙት ቃል ኪዳንን የሚሰርዝና የሚሽር ነው ማለት ነው። እንደዚሁም والحلف على ما منع الشرع منه ሸሪዓ የከለከለውንም ጉዳይ በተመለከተ በዚያ ላይ ቃል ኪዳን ማሰርን የተመለከተ ነው ይላሉ። ነገር ግን ይህ የረሱል ሰለላሁ ዐለይሂ ወሰለም የድሮ ቃል ኪዳን የተጠቀሰበትን ሐዲስና መሰል ሐዲሶችን የጠቀሰ ሁሉ በትክክለኛ መልኩ ይረዳዋል ወይም ለትክክለኛ ዓላማ ያውለዋል ማለት አይደለም። እንዲሁም ይህንን ያሳለፍነውን መርህ ከሚያጠናክሩ አስረጆች መካከል ዑስማን ብን ዓፋን ረዲየላሁ ተዓላ ዐንሁ ያስተላለፉት አንድ የጥበብ ቃል ነው። አልቡኻሪ ፊ ሰሒሒ እና ሌሎችም ባስተላለፉት ዘገባ ላይ عن عبيد الله بن عدي بن خيار أنه دخل على عثمان بن عفان رضي الله عنه وهو محصور. ዑስማን በእነዚያ ጋጠወጥ አማጽያን ተከበው ቤታቸው ውስጥ ታግተው በነበሩበት ጊዜ ዑበይዱላህ ብን ዐዲይ ወደ እሳቸው ወደ ዑስማን ገቡና አንድ ጥያቄ ያቀረቡላቸው። ፈቃል ኢነከ ኢማሙ ዓመትን፣ አንተ የመላው ህዝብ መሪ ነህ አሏቸው። ወነዘለ ቢከ ማ ነራ፣ ይኸው የምናየው ነገር በአንተ ላይ ደርሷል። ማለትም ሐታ ሰላት ለማሰገድ ከቤትህ መውጣትን እንኳን ከልክለውሃል ማለት ነው። ቃል ወዩሰሊ ለና ኢማሙ ፊትነትን ወነተሐረጅ፣ የሚያሰግደን የፊትና ኢማም ነው፣ ከነዚያ ከአማጽያን አንዱ ነው ማለት ነው። እኛ ደግሞ ከሱ ኋላ መስገድ ይከብደናል አሏቸው። በዚህ ጊዜ ዑስማን ምን አሉ? الصلاة أحسن ما يعمل الناس فإذا أحسن الناس فأحسن معهم وإذا أساءوا فاجتنب إساءتهم አሉ። ማለትም የሚተገበሩ ተግባራትን ስናስተውል ከሁሉም የተሻለ የሆነውና ቅድሚያ የሚሰጠው ሰላት ነው። እናም فإذا أحسن الناس فأحسن معهم፣ ሰዎች መልካምን ከሰሩ ከነሱ ጋር ሆነህ መልካምን ስራ አሉ። ልብ በል፣ ከነሱ ጋር ሆነህ መልካምን ስራ። በዚህ ቦታ ላይ በዋነኝነት የታሰበው ሰላት ቢሆንም ግን እሳቸው ጥቅል የሆነ መርህ ነው ያስቀመጡለት። በመቀጠል ወኢዛ አሳኡ ፈጅተኒብ ኢሳአተሁም፣ መጥፎ ከሰሩ ደግሞ መጥፎ ስራቸውን ተጠንቀቅ ወይም ራቅ አሉት። አንዳንድ ዑለማዎች በሰላት ጉዳይ ላይ ኢማሙ በፊስቁ የታወቀ ማለትም ታላላቅ ወንጀሎችን እንደሚዳፈር ወይም ደግሞ ቢድዓን እንደሚሰራ የታወቀ ከሆነ ሐታ የሚሰራው ተግባር ክፋቱ ወደ ኩፍር ወይም ወደ ሽርክ ደረጃ ያልደረሰ ቢሆን እንኳን ከሱ ኋላ መስገድን ይከለክላሉ። እንዲያውም ሰላቱም ራሱ ትክክል አይደለም እስከ ማለት የደረሱ አሉ። ይህ የዑትማን ንግግር ደግሞ ከእንደዚህ አይነት ኢማም ኋላ የሚሰገደው ሰላት ቢያንስ ትክክል እንደሆነ ያሳያል። እንደዚሁም ኢማሙ ግልጽ የሆነ ሽርክ ወይም ኩፍር እስከሌለበት ድረስ ከሱ ኋላ ላለመስገድ ተብሎ የጀማዓ ሰላት እንደማይተው ይጠቁማል ማለት ነው። አሁን ፈተና የማይፈጥር እስከሆነ ድረስ ከሱ የተሻለ ኢማም ካለ ቅድሚያ ይሰጠዋል። ይህ እንግዲህ መስፈርቶች እስከተሟሉ ድረስ ከሌሎች ጋር መተባበር በመሰረታዊ እይታ እንደሚፈቀድ የሚያሳይ ነው። ከላይ እንዳሳለፍነው አንዳንዶች ይህ መፈቀዱን በማየት ብቻ ያለ ገደብ ከሌሎች ጋር የሚኖራቸው ትብብር ትክክል እንዳልሆነም ጠቁመናል። በልባቸው ያለው ለአላህ ብሎ የሚመሰረተው ውዴታና ጥላቻ እጅግ ከመድከሙ የተነሳ ወይም ደግሞ የሚተገብሩት ተግባር የተከለከለ መሆኑን ባለማወቃቸው የተነሳ ከሌሎች ጋር በተከለከለ መስክ ላይ ትብብር ሲያደርጉ ታያቸዋለህ። እንዲያው ከበስተኋላው የሚያስከትለውን ውጤት ስናስተውል ጉዳቱ ከጥቅሙ በሚያመዝንበት መስክ ላይ ብቻ ሳይሆን ጭራሽ ከዲናችን ጋር በሚጋጩ በተከለከሉ ተግባራት ላይ እንኳን ከመተባበር እጃቸውን የማይሰበስቡ እንዳሉ ማየት ይቻላል። እንዲያውም ሰሞኑን በጣም በሚደንቅ ሁኔታ ሙስሊም ካልሆኑ ወገኖች ጋራ በእነሱ እምነት ላይ እገዛን የሚያደርጉላቸው እንዳሉ አይተናል። ለምሳሌ ታቦት የሚያርፍበትን ቦታ ማጽዳት ወይም ጭራሽ ታቦትን መሸኘት፣ ቤተክርስቲያን ሲሰራ መተባበር፣ ቤተክርስቲያንን ማጽዳት፣ እንዲሁም በዓላቸው ላይ መሳተፍ፣ ለበዓላቸውም የእንኳን አደረሳችሁ መልእክትን ማቅረብን የመሳሰሉ ጉዳዮች ላይ የተሳተፉ ሙስሊሞች እንዳሉ አውቀናል። ይህ ከኛ ከእምነታችን ጋር አብሮ የማይሄድ ርዕስ ላይ በመሆኑ የተከለከለ መሆኑ ምንም ጥርጣሬ የለውም። እንዲያውም ምናልባት በመከልከል ላይ ብቻ ካበቃ ነው እንጂ አንዳንድ ዑለማዎች በዚህ ርዕስ ላይ የሚናገሩት እጅግ ከባድ ቃል ነው። ነገር ግን ይህንን የሚያደርጉ ሙስሊሞች ጉዳዩ የተፈቀደ መስሏቸው ስለሚፈጽሙት በጣም ከባድ የሆነ ብይን ላይተላለፍባቸው ይችላል። ነገር ግን ይህ ተግባር አንደኛ አላህ Subhanahu Wa Ta'ala በሳለፍነው አንቀጽ ላይ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሏል። ስለዚህ በእኛ እምነት የተከለከለ ነገርን ሌሎች የተፈቀደ አድርገው ስላሰቡት ወይም የራሳቸው እምነት አካል አድርገው ስለቆጠሩት በዚያ ላይ እኛ እጃችንን እናስገባለን ማለት አይደለም። ይህ የተከለከለ ነው። ከአላህ ውጭ ሌሎች በሚመለኩበት ቦታ ላይ ተገኝቶ ለዚያ የሚደርሰውን አምልኮ ማመቻቸት ማለት ነው። አላህ በቁርአኑ وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم ይለናል። ሰዎች በአላህ አንቀጾች ሲክዱ እና ሲያስተባብሉ ወይም ሲያሾፉ ከነሱ ጋር አብራችሁ አትቀመጡ የሚል በእርግጥ መጽሐፍ ውስጥ ወርዶላችኋል ይላል። ለምን? ኢነኩም ኢዘን ሚስሉሁም፣ ይህን ካደረጋችሁ እናንተ እንደነሱ ናችሁ ይለናል። እንደዚሁም ቢያንስ ሙስሊም ካልሆኑ ሰዎች ጋር እነሱ ብቻ በሚለዩበት ነጥብ ላይ መመሳሰልን ተከልክለናል። መልእክተኛው ዓለይሂ ሰላቱ ወሰላም ፊ ሐዲስ ኢብኒ ዑመር መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለዋል። ከህዝቦች ጋር የተመሳሰለ ከነርሱ ነው። ዛሂሩ ወይም ጉልህ የሆነው ተግባሩ ሲታይ ያው እንደነሱ ሆኗል ማለት ነው። እንደዚሁም ፊ ሱረት አልፉርቃን والذين لا يشهدون الزور وإذا مروا باللغو مروا كراما ይላል። የሙእሚኖችን መገለጫዎች ባወሳበት ቦታ መጥፎ ቃል ወይም ውሸት በሚነገርበት ቦታ ላይ የማይገኙ ናቸው ይላል። እናም ይህ አዙር ተብሎ የተጠራው አንዳንድ ዑለማዎች ሽርክ ነው ብለዋል። አንዳንዶች ዒባደቱል አስናም ጣዖትን ማምለክ ነው ብለዋል። አንዳንዶች ደግሞ ወንጀል ወይም ውሸት ማለት ነው ብለዋል። አንዳንድ ታቢዒዮች ደግሞ ይህንን ሲያብራሩ የከሃዲያን በዓል ወይም አውዳመት ማለት ነው ብለዋል። ብዙ ሰዎች ወለዚነ ላ የሽሀዱነ ዙር የሚለውን በውሸት የማይመሰክሩ ብለው ይተረጉሙታል። ይህ በእርግጥ አንዳንድ የተፍሲር ኪታቦች ላይ የተጠቀሰ ቢሆንም ግን ሸይኹል ኢስላም ኢብኑ ተይሚያህ እና ሌሎች ፊህ ነዘር ይላሉ። በጥሞና መታየት የሚያስፈልገው ነው፣ ብዙ የሚያስኬድ አይደለም ማለት ነው። ምክንያቱም ትርጉሙ ያ ቢሆን ኖሮ ወለዚነ ላ የሽሀዱነ ቢዙር ተብሎ ይጠቀስ ነበር። ሐርፍ ጀር እዚህ ቦታ ላይ ይገባ ነበር። ግን ሸሂደ የሚለው ቃል ኢዛ ተዐዳ ቢነፍሲ አንድ ቦታ ተገኝቶ የሚከሰተውን ክስተት ወይም ትዕይንት ማየትን የሚጠቁም ቃል ነው። ስለዚህ ሙስሊም ያልሆኑ ሰዎች በዓላቸውን ሲያከብሩ በዓሉ በሚከበርበት ቦታ ላይ ተገኝተው ማየታቸው ብቻ ተወግዟል ማለት ነው። ምክንያቱም ይህ በዓሉ ላይ ከመሳተፍ ነው የሚቆጠረው። በዓል ማክበር በዋነኝነት ሁለት ነገሮችን ያካትታል። አንደኛው መሰባሰብን፣ ሁለተኛው ደግሞ ያው የተለየ ምግብ ሰርቶ አብሮ መብላትን የሚያካትት ነው። እንደዚሁም የእንኳን አደረሳችሁ መልእክት መለዋወጥም ከበስተኋላው የሚያዝለው መልእክት አለ። ለምሳሌ ለክርስቲያኖች በገና በዓል ላይ እንኳን አደረሳችሁ ማለት እነሱ በዚህ ቀን ጌታ ወይም የጌታ ልጅ ተወልዷል ብለው ለሚያምኑበት እምነት እውቅና መስጠት ነው። እንደዚሁም ለፋሲካ በዓል ይህንን ቃል መሰንዘር ወይም መልካም ምኞትን መግለጽ ዒሳ ዓለይሂ ሰላም በእነሱ እምነት ለሰው ልጆች ወንጀል መሰረዝ ሲል ከተሰቀለ በኋላ እንደገና ሞትን አሸንፎ ስለመነሳቱ ለሚናገሩት ንግግር እውቅና መስጠት ይሆናል። ምክንያቱም በዓሉ በዚህ ነገር ላይ የተመሰረተ ነውና። ሌሎች በዓላትንም አስመልክቶ ተመሳሳይ ፍርድ የሚሰጥ ይሆናል ማለት ነው። አሁን ከእምነት ጉዳይ ውጭ ባሉ ርዕሶች ላይ አንድ ሰው እንደምሳሌ ልጅ ቢወለድለት፣ ትምህርት ጥሩ ውጤት ቢያመጣና በመሳሰሉት ጉዳዮች ላይ እንኳን አደረሰህ ወይም እንኳን ደስ አለህ ብሎ መልካም ቃል መለዋወጥ አይከለከልም። ስለሆነም ይሄ አሁን እያልነው ያለው ነገር እንዲሁ አጉል ማጠባበቅ አይደለም። ነገር ግን አንድ ሁላችንም ልናውቀው የሚገባ ቁም ነገር አለ። ማንኛውም እምነት ወይም ርዕዮት የራሱ እሴቶች እንዳሉት ሁሉ እኛም ሙስሊሞችም የራሳችን እሴቶችና ገዢ ድንጋጌዎች አሉን። ስለዚህ ከእምነታችን ጋር የሚጋጩ ጉዳዮች ላይ እምነታችን አይፈቅድልንም ብሎ እጅን መሰብሰብ የሚያሳፍር ሊሆን አይገባም። መብታችንም ስለሆነ ማንም ሊያስገድደን አይችልም። ይህ የእምነት ገደብን ማክበር እንጂ ያላግባብ ማክረር አይደለም። እንዲሁ አንዳንድ አጥባቂ ወጣቶች የሚያናፍሱት አጀንዳ ሳይሆን ሁሉም የኢስላም ሊቃውንትና የፊቅህ መዝሀቦች የተስማሙበት ሃይማኖታዊ መርሆ ነው። ከዚህ ጋር በተያያዘ ደግሞ አንድ ሰው የራሴ እምነት ትክክል ነው፣ ከኔ እምነት ውጭ ያሉት እምነቶች ደግሞ ስህተት ናቸው ብሎ ማመኑ በራሱ ማክረር ወይም ደግሞ ጽንፈኝነት አይደለም። ምክንያቱም ይሄ ሁሉንም ግለሰቦች የሚመለከት ነው። ማንኛውም ግለሰብ በእምነት ጉዳይ ላይ ወይ በፖለቲካ ጉዳይ ላይ በሆነ የህይወት ርዕዮት ላይ የራሱን እምነትና አቋም ትክክለኛ አድርጎ መቁጠሩ፣ የሌሎችን ደግሞ እንደ ስህተት ማሰቡ ወይም ቢያንስ የራሱን አቋም ከሌሎች የተሻለ እንደሆነ ማሰቡ በራሱ የሚያስወቅሰው አይደለም። የሚያስወቅሰው ፍትህን ሲያጓድል፣ የሌሎችን መብት በሚነካ መልኩ ቃላትን ሲዘነዝር ወይም እርምጃን ሲወስድ ነው እንጂ ሰዎች የራሳቸውንም የሌሎችንም አመለካከቶች ሁሉ እንደ ትክክለኛ የሚቆጥሩ ቢሆኑ ኖሮ አንድን እምነት ወይም ደግሞ አቋም አይመርጡም ነበር። ልክ እንደዚሁ ሁሉ የየትኛውም ሃይማኖት ወይም ርዕዮት ተከታይ የሆነ ግለሰብ በአንዳንድ ርዕሶች ላይ ከሌሎች ጋራ በማያምንበት ጉዳይ ላይ ከመተባበር እጁን መሰብሰቡ አይቀርም። ልክ ሌሎች ሙስሊም ያልሆኑ ወገኖች እኛ ሙስሊሞች የምንፈጽማቸውን አንዳንድ የአምልኮ ተግባራት አብረውን እንደማይፈጽሙን ሁሉ እኛም ደግሞ በግልጽነት ይህ ከሃይማኖታችን ጋር አብሮ እንደማይሄድ ማሳወቃችን እንደ ችግር አይቆጠርም። ስለዚህ ይህ ከፍትህ ጋር የሚጣረስ አይደለም። እንዲሁም ከላይ ካሰፈርነው ከሌሎች ጋር በመልካም የመዋዋል መርህ ጋርም አይጋጭም። ምክንያቱም በአንዳንድ ጉዳዮች ላይ ራሳችንን መቆጠባችን በሌሎች የጋራ አጀንዳዎች ላይ ከመተባበርና ከመተጋገዝ አያግደንም። እንዲያውም ከዚህም አልፎ ለሌሎች መልካም ከመዋል ራሱ አያግደንም። አላህ በቁርአኑ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين ይለናል። ለነዚያ በሃይማኖታችሁ ላልተጋደሏችሁና ከሀገራችሁ ላላስወጧችሁ በጎ ብትውሉና ፍትሃዊ ብትሆኑላቸው አላህ አይከለክላችሁም፣ አላህ ፍትህኞችን ይወዳልና ይላል። ስለዚህ በሃይማኖታችን ገደብ ባልተቀመጠባቸው በተፈቀዱ ርዕሶች ላይ ከመተባበር አልፎ ለነሱ መልካም መዋል፣ በጎ አድራጎትን መፈጸም እንኳን የማይከለከል እንደሆነ በግልጽ በዚህ አንቀጽ ላይ ሰፍሯል ማለት ነው። ስለዚህ በተከለከሉ ጉዳዮች ላይ ከማንም ጋራ ትብብር ሊኖር አይገባም። ይህ እስላማዊ ብቻ ሳይሆን አእምሯዊም መርሆ ነው። ያው ኢስላም ሁል ጊዜ ያው ትክክለኛ የአእምሮ መርሆችን የሚደግፍ በመሆኑ ማለት ነው። ሁሉም ሰው በሚያምንበት ጉዳይ ላይ ይተባበራል። በማያምንበት ጉዳይ ላይ ደግሞ ካልተባበርክ ወይም ከኛ ጋር ካልሆንክ ጽንፈኛ ነህ ወይ ሚዛናዊ አይደለህም ብሎ ሊከሰው አይገባም። አንዳንዶች ይህንን ክስ ወይም ደግሞ ውንጀላ በመፍራት ሚዛናዊነትን ለማሳየት ይህንን የተከለከለውን ተግባር በመፈጸም ጽንፍ ሊረግጡ ይችላሉ። ታዲያ እነዚህ ያሳለፍናቸው ጉዳዮች ላይ በብዛት የሚከሰቱ የግንዛቤ መዛባቶችን ስንመለከት መነሻቸው ሁለት ጉዳዮችን በአግባቡ ያለመረዳት እና በተግባርም ደረጃ ሁለቱን መቀላቀል እንደሆነ መረዳት እንችላለን። እነዚህ ሁለት ነገሮችን መለየት የግድ ነው። አንደኛው አልሙዳህነህ ይባላል። ሁለተኛው ደግሞ አልሙዳራት። አልሙዳህነህ የተከለከለ ተግባር ሲሆን አልሙዳራት ደግሞ የተፈቀደ ነው። አልሙዳህነህ የሰዎችን ውዴታ ለማግኘት ብሎ የተከለከሉ ተግባራትን መፈጸም ወይም ደግሞ መሰራት ከሚገባቸው ግዴታ የሆኑ ተግባራት ራስን ማቀብን የሚጠቁም ነው። አላህ በቁርአኑ ወዱ ለው ቱድሂኑ ፈዩድሂኑን ይላል። አንተ ያለ አግባብ ብትለሳለስላቸውና ብትለዝብላቸው እና በዚህ የተነሳ እነሱም ለአንተ ቢለሳለሱልህና ቢለዝቡልህ ይወዳሉ ይለናል። ይህ እንግዲህ በተከለከለ መልኩ የአላህን ሕግ በመጣስ የሚፈጠር መለሳለስና በእውነተኛው አቋም ላይ ከመጽናት ጋራ የሚጋጭ መመሳሰል ነው። አልሙዳራት የሚለው ቃል ግን ከዲናችን ምንም ሳንንሸራተት ምናልባት ዱንያችንን መስዋዕት አድርገንም ቢሆን ሰዎችን ወደ እውነት ለመጥራት የምናንጸባርቀው መልካም ባህሪ ነው። ይህ የሙእሚኖች ባህሪ ነው። ሙዳህና ግን በመሰረቱ የሙናፊቆች መገለጫ ነው። ምንም እንኳን እዚህ ውስጥ የገባ ሁሉ በነፍስ ወከፍ ሙሉ ለሙሉ ከኢስላም የወጣ ሙናፊቅ ነው ባይባልም ማለት ነው። የሁለቱን ነገሮች ልዩነት ዑለማዎች ከድሮ ጀምሮ አስረግጠው ተናግረዋል። ለምሳሌ ከድሮቹ አልኢማም አቡበክር አልአጁሪ አልጉረባ በተባለው መጽሐፋቸው ላይ፣ ሺሃቡዲን አልቀራፊ አልፉሩቅ በተባለው መጽሐፋቸው፣ አልኢማም ኢብኑል ቀይም አልሩህ በተባለው መጽሐፋቸው ላይ፣ አልሓፊዝ ኢብኑ ሐጀር ፈትሑል ባሪ ላይ እና ሌሎችም የሁለቱን ልዩነት በተለያዩ ገለጻዎች አስፍረዋል። አልአጁሪ ረሒመሁላህ አልጉረባ በተባለው መጽሐፋቸው ላይ ሙዳራትን ስለሚፈጽም ሰው هو الذي يداري جميع الناس الذين لا بد له منهم ومن معاشرتهم፣ የግድ ከነሱ ጋር መኖርና መዋዋል የሚያስፈልግ የሆኑ ሰዎች አሉና እነሱን በመልካም ባህሪ ይዋዋላቸዋል። ዲኑ ሰላም እስከሆነ ድረስ፣ እምነቱ እስካልተነካበት ድረስ ዱንያው ማለት ለምሳሌ ንብረቱ ምንም ያህል ቢቀንስበት ወይም ክብሩ ምንም ያህል ቢነካና ቢጎድፍ ደንታ አይኖረውም ይላሉ። ማለት የዱንያ ጥቅማ ጥቅሞችን ክብሩንና ሀብቱን ለዲኑ ሲል መስዋዕት ያደርጋል ማለት ነው። ቀጥሎ ሙዳሃናን ስለሚፈጽም ሰው ምን አሉ? فهو الذي لا يبالي ما نقص من دينه إذا سلمت له دنياه قد هان عليه ذهاب دينه وانتهاك عرضه بعد أن تسلم له دنياه። ይህ ሰው ዱንያው ማለት ሀብቱ ወይ ደግሞ የዱንያ ምቾቱ እስከተጠበቀለት ድረስ ከዲኑ በሚተገብረው ተግባር የተነሳ ምንም ያህል ቢቀንስ ደንታ የሌለው ነው አሉ። እናም እንደዚሁም አልሓፊዝ ኢብኑ ሐጀር وفسرها العلماء بأنها معاشرة الفاسق وإظهار الرضا بما هو فيه من غير إنكار عليه። ሙዳህና የሚለውን ዑለማዎች ፋሲቅን ወይም ወንጀል በመስራት በአመፀኝነት የሚፈረጅን ሰው ልክ ምንም እንዳላጠፋ ከእርሱ ጋር አብሮ መሆን እና የሚሰራው ስራ ልክ ትክክል እንደሆነ ለሱ እውቅናና ማረጋገጫ እየሰጡ እሱን ከመጥፎ ከመከልከል ወይም ከማውገዝ መቆጠብ ማለት ነው። ቀጥሎ ምን አለ? والمداراة هي الرفق بالجاهل في التعليم وبالفاسق في النهي عن فعله وترك الإغلاظ عليه حيث لا يظهر ما هو فيه والإنكار عليه بلطف القول والفعل ولا سيما إذا احتيج إلى تألفه። ሙዳራት ግን በጥሩ ቃና ለዘብ ባለ አገላለጽ የማያውቅን ሰው ማስተማር ወይም ደግሞ ወንጀል የሚሰራን ሰው ከጥፋቱ እንዲታቀብ መምከር፣ እናም ያለ እፍረት ጥፋቱን በግልጽ የሚፈጽም እስካልሆነ ድረስ በለሰለሰ አንደበት ማናገር፣ በተለይ ደግሞ እሱን ሐቅን እንዲያውቅና ወደ እውነት እንዲመለስ ተእሊፍ ማድረግ ማላመድና ማቅረብ የሚያስፈልግ ከሆነ ይላል። ኢብን አልቀይም ረሒመሁላሁ ተዓላ አሩህ በተባለው መጽሐፋቸው ላይ የሁለቱን ልዩነት በጥሩ ምሳሌ ገልጸውታል። አንድ በሽተኛን የሚያክም ሐኪም የበሽታውን አይነት ለማወቅ ወይም ደግሞ በሰውነት ውስጥ ያለ የሆነ ቁስል ካለ ያንን ቁስል ለማከም ታካሚ በማይቸገርበትና በማይሰቃይበት መልኩ ሕክምናውን መፈጸሙ ልክ እንደ ሙዳራት ነው። በቃልም ይሁን በእጅ አያያዝም ይሁን በመሰሉ የሕክምና ተግባራት ላይ የሚያግባባ የሆነ ስልትን የሚጠቀም ነው ማለት ነው። እናም በዚህ የተነሳ በሽተኛውን አዝናንቶ መድኃኒቱንም አግኝቶለት ከዛ በኋላ ይህንን ችግር ከስር ከመሰረቱ ነቅሎ የሚጥል ሕክምና ይፈጽምለታል ማለት ነው። ሁለተኛው ግን ማለትም የሙዳህነ ምሳሌ ሐኪም ሆኖ በሽታው በውስጡ እንዳለ እንዲቆይ የሚያደርግ ነው።
አይ ግድ የለም ቀላል ነው ብሎ ትልቁን በሽታ እያቃለለ እና እያዘናጋ ቁስሉ አገርሽቶ ሰውነቱ ሁሉ እንዲመረዝ ፋታ የሚሰጥ ነው። እና የሙዳሂን ምሳሌ ይህ ነው። ስለዚህ የሁለቱን ልዩነት እንዲህ በአግባቡ ማወቅ ምናልባት ከላይ ለጠቀስነው የተበላሸ ወይም የተሳሳተ ግንዛቤ መስተካከል ምክንያት ሊሆን ይችላል ማለት ነው። ወላሁ ተዓላ አዕለም።